ዛሬ የማሳያችሁ በቤታችን ውስጥ በቆሎ እንዴት በአሪፉ እንዴት ማዘጋጀት እንደምንችል ነው። ያው በቆሎውን እኔ እዚህ ጋር ፈልፍዬ እየቀቀልኩት ነው። ያው የበሰለ ስለሆነ ውሃ ብዙም የለውም። እናንተ በሚበቃችሁ ያህል ማድረግ ትችላላችሁ ማለት ነው። እዚህ ጋር አሁን በቆሎ እየበሰለ ነው። ሌላ ያዘጋጀኋቸውን ግብአቶች ላሳያችሁ። ውድ ተመልካቾቼ ያላችሁበት ሰላም ብያለሁ። በያለንበት ሰላማችን ይብዛልን። ለሀገራችን ሰላምን፣ አንድነትን፣ ፍቅርን ይስጥልን። እዚህ ጋር ንጹህ ሳህን አዘጋጅቻለሁኝ። ሌላው ሎሚ ቆርጬ አዘጋጅቻለሁኝ። እዚህ ጋር ደግሞ ቁንዶ በርበሬ አዘጋጅቻለሁ። እዚህ ጋር ጨው አለኝ። አሁን ምን አደርጋለሁ? ጨው እጨምራለሁ ማለት ነው። አሁንም ቁንዶ በርበሬ እጨምራለሁ። እናንተ ያው እንዲያቃጥል ካልፈለጋችሁ ትንሽ መጨመር ትችላላችሁ። ሌላው ሎሚ ቆርጬ ያዘጋጀሁትን እሱን እጨምቃለሁ። መልካም፣ አሁን ሎሚውን እጨምቃለሁ። እናንተ በዚህ ነው የጨመቅኩት እኔ፣ ምክንያቱም የሚበቃችሁ ያህል መጨመር ትችላላችሁ ማለት ነው። ያው በአንድ እጄ ይዤ ስለሆነ ብዙም አይመችም፣ ለዛ ነው። መልካም፣ አሁን እንደዚህ አዘጋጅቼዋለሁ ማለት ነው። ቁንዶ በርበሬ የጨመርኩት እንዲሁም ሎሚ እንዲሁም ጨው እናንተ በሚበቃችሁ መጠን ማዘጋጀት ትችላላችሁ ማለት ነው። እኔም ያው በዚህ መጠን አዘጋጅቻለሁ ማለት ነው። ያው ብዙ ጊዜ በቆሎ ስንሰራ ቤታችን እንደዚህ አንጠቀምም። እኔ ግን ያው አንዳንዴ እንደዚህ እጠቀማለሁ ለማለት እወዳለሁ። ከወደዳችሁት በቤታችሁ አዘጋጅታችሁ ሞክሩት ለማለት እወዳለሁ። እዚህ ጋር ደግሞ በቆሎዬ ያው እየበሰለ ነው። ከበሰለ በኋላ አወጣዋለሁ። ግን አሁን ትንሽ መብሰል አለበት። እኔ ያው ይሄ ደረቁን በቆሎ እሱን ገዝቼ ነው እንትን ያልኩት ያዘጋጀሁት ማለት ነው። ይሄ በጣሳ የሚሸጠው ግን እንደዚህ መብሰል አያስፈልገውም። የኔ ግን ይሄኛው በቆሎ ደረቅ ስለሆነ ነው እንደዚህ እያበሰልኩት ያለሁት። እናንተ ቤታችሁ ውስጥ ባለው መገልገል ትችላላችሁ ለማለት እወዳለሁ ውዶቼ። በዚህ መልኩ አብስዬዋለሁ በቆሏችንን። እንዴት ነው? ያው እኔ ሁሌ ሳዘጋጀው ፈትፍቼ ነው ማለት ነው ያዘጋጀሁት፣ ለዛ ነው። ጥሬውን በዚህ መልኩ እየበሰለ ነው አሁን በቆሏችን ማለት ነው። በጣም ነው ልጆች በፍቅር የሚወዱት። እና ሰርታችሁ ያው ለልጆቻችሁ አቅርቡላቸው ለመደበሪያ በጣም ደስ ይላል። እዚህ ጋር ደግሞ እንደዚህ ያው ብዙ ጊዜ እኛ ውጭ ላይ ስንገዛ እንደዛ አዘጋጅተው ነው የሚሰጡን ማለት ነው። እነሱ ምንድነው ቅቤ ይጨምሩበታል። እኔ ግን ያው ቅቤ አልጨምርም። ቄቤ ማለት ያው በአረበኛ ይሄ زبدة የሚባለውን እሱን ይጨምራሉ። እኔ ግን አልጨምርም። ካለቅቤ ነው የምሰራው ማለት ነው። እንደዚህ አብስዬ አጥልየዋለሁ ማለት ነው በቆሎውን። አሁን መልካም ያዘጋጀሁትን ግብአት እጨምራለሁ ማለት ነው። እንደዚህ አድርጋችሁ በቀላሉ ቤታችሁ አዘጋጅታችሁ ሞክሩት ለማለት እወዳለሁ። እናንተ ከፈለጋችሁ ሎሚ ትንሽ መጨመር ትችላላችሁ። እንደምትወዱት መጠን ማድረግ ትችላላችሁ። እኔ ግን ለጊዜው እንደዚህ አድርጌ ነው ያዘጋጀሁት ማለት ነው። እዚህ ጋር ምንድን ነው ከውጩ ጋር ልዩነቱ ቂቤ ብቻ ነው ያልጨመርኩበት። ውጭ ላይም የሚሸጡት እንደዚህ አድርገው ነው። ሌላ ምንም የተለየ ነገር የለውም እላለሁ። ምክንያቱም ሎሚ ነው የሚጨምሩት፣ ቁንዶ በርበሬ እንዲሁም ቂቤ። ይመቻችሁ።